እንዴት ናችሁ? የነገን ዛሬ ፕሮግራማችን ተጀምሯል። በሀገራችን በኮሮና ቫይረስ ወይም በኮቪድ-19 ከተያዙ ሰዎች መካከል በወጣትነት እድሜ ክልል ውስጥ የሚገኙ ወጣቶችም ይገኙበታል። ይህም ቫይረስ ታዲያ ለመከላከል ከሚመከሩ የመከላከያ መንገዶች መካከል አንደኛው ቤት ውስጥ መቆየት ነው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሰዎች ቤት ውስጥ በሚቆዩባቸው ሰዓታት ውስጥ ማድረግ ያለባቸው ተግባራት ብለው የጠቀሷቸው ነገሮች አሉ። አንደኛው በቤት ውስጥ በግል የሚደረግ የአካል ብቃት እንቅስቃሴ ነው። ሌላኛው ደግሞ ቤት ውስጥ የምናገኛቸውን የተለያዩ መጽሐፍቶችን ማንበብ ነው። ከዛ ቀጥሎ ደግሞ እንግዲህ ቤት ውስጥ በጋራ ሊታዩ የሚችሉ ከሚያስጨንቁ ይልቅ የሚያዝናኑ ፊልሞችን መመልከት ነው። ይህም በተመለከተ ቪዲዮ አለ። ቪዲዮውን ተመልክተን እንመለሳለን።
ይህን ቪዲዮ የምትመለከቱ በዚህ ወቅት በቤት ውስጥ የሆናችሁ የራሳችሁንና የሌሎችን ሰዎች ጤና ለመጠበቅ ነው። ነገር ግን በሙሉ ጤንነት ለመቆየት ተጨማሪ ማድረግ የሚጠበቅባችሁ ነገሮች አሉ። ለምሳሌ የተመጣጠነ ምግብ መመገብ፣ ስኳር ያላቸውን መጠጦች ማስወገድ፣ አለማጨስና አካላዊ እንቅስቃሴዎችን ማድረግ ያስፈልጋል። እንደ ዮጋ ያሉ እንቅስቃሴዎችን ስሩ። በአንድ ቦታ ለረዥም ሰዓታት አትቀመጡ። ቢያንስ በየ3 ደቂቃው ሰውነትን ማፍታታት ይጠቅማል። ለአእምሮ ጤና ትኩረት መስጠት ደግሞ ሌላው ቁልፍ መፍትሄ ነው። ይህን በማድረግ ከምትወዷቸው ሰዎች ጋር በማውራት፣ ሙዚቃ በማዳመጥ፣ መጽሐፍ በማንበብና የተለያዩ የቤተሰብ ጨዋታዎችን በመጫወት ጊዜያችሁን መጠቀም ትችላላችሁ። ርቀታችሁን መጠበቅ ግን አትርሱ።
አሁን ላይ ቤታቸው ውስጥ የሚቆዩ ወጣቶችም እንዳሉ፣ ውጭ ላይ ሆነው የተለያዩ የበጎ ፈቃድ አገልግሎቶችን የሚሰጡ ወጣቶች አሉ። በዚህ ሰዓት እንግዲህ መተባበር፣ ከጎረቤቶቻችንም መመልከት፣ ያለንን ነገር ማካፈል አንዱ የሚጠበቅ ነገር ነው። ይህም በተመለከተ ወንደሰን አፈወርቅ አጠር ያለ ዝግጅት አዘጋጅቶልናል። ዝግጅቱን ተመልክተን ስንመለስ እኛ እዚህ ከአንድ ዶክተር ጋር ጠብቃችኋለሁ። ንግግራችን እንቀጥላለን። ተመልክተን እንመለሳለን።
አሰላሙ አለይኩም፣ ሰላም ለእናንተ ይሁን የሚሉ ሰላምታዎችን በማከል
በሺ የሚቆጠሩ ሰው ነው እዚህ ጋር የሚጠቀሙ። ደግሞ ከመርካቶ ወደዚህ የሚመጣሉ፣ ወደዚህ ከዚህ ደግሞ ወደ መርካቶ ስለሚገቡ እዚህ ጋር ብዙ ሰዎች ስለሚተላለፍ ግዴታ ማሳጠብ አለብን ብለን እዚህ ጋር ጀመር። ለምን በንክኪና በትንፋሽ በምናምን ስለሚተላለፍ ያንን ነገር ለመቅረፍ ብለን ነው።
የኮሮና ቫይረስ ዘር፣ ሃይማኖት፣ ጎሳ፣ ቀለም፣ color፣ ቅጥነት፣ ውፍረት፣ አመለካከት፣ ባለጠግነት አይልም። የኮሮና ቫይረስን ለመከላከል ቅድመ ጥንቃቄ ያድርጉ። እባካችን ከመንግስትና ከሃይማኖት ተቋማት
ያው ሁሉም በራሱ ባለው ሙያ በሚችለው ነገር ማድረግ አለበት ብዬ ስለማምን ነው የወጣሁትና በድምፅ መቀስቀስ እችላለሁ ብዬ በራሴም ስለተማመንኩኝ በምችለው በሙያ ለምን ማህበረሰቤን አላስተምርም ብዬ ነው። ሙያ ያለን ሰዎች ግንዛቤ ላሌለው ማህበረሰባችን እንዴት ነው ማስተላለፍ ያለብን፣ አትዘናጉ ብዬ ከጀርባ ላይ የምታያቸው መልእክት አስፍሬ እየሰራው ነው ያለው።
አቅመ ደካማ የሆኑትን ምንም የሚረዳቸው ሰው ያሌለ ሰዎችን አሁን እዚህ ጋር እየጠየቅን ነው ያለ። ፓስታ፣ መኮሮኒ፣ ዘይት እንደዛ የተለያየ ጥራጥሬዎችን እየተቀበልን ነው። እሱ ለነሱ ልንሰጥ ነው።
ሀገሮትን ይታደጉ፣ ራስዎትንም ይጠብቁ። የኮሮና ቫይረስን ወይም ኮቪድ-19ን ለመከላከል እጆትን ሳያቋርጡ ለ20 ሰከንድ በውሃና በሳሙና ይታጠቡ። አልኮልና ሳኒታይዘር በመጠቀም እጆትን ያጽዱ። ለወገኖት እነሆ ለራስዎትም ቅድመ ጥንቃቄ በማድረግ ሀገሮትን ይታደጉ፣ ራስዎትንም ይጠብቁ።
አንዳንድ ሰው እንደ እብድም ያያል መንገድ ላይ ያውራ ስትሄድ፣ ይሄ ለእኔ ዋጋ አለው ለሀገሬም ጭምር እንደ ታሪክም ነው። ለምዬ ለማማ ለኢትዮጵያ ለሀገሬ በምችለው ነገር አስተዋጽኦ አድርጌ በተቸገረችበት ሰዓት ለመድረስ ማድረጉ ራሱ ትልቅ ነገር ነው። መዓት ፉገራዎች አሉ፣ ፈተናዎች አሉ። እንዴት ነው ማን ሞተ ብሎ ያለኝ አለ፣ እንደ እድር ለፋፊ ማለት ነው።
እዚህ ይህንን ስንሰራ ሁሉም እየመረቀን ነው የሚሄደው። እድሜያችሁ ይብዛ ምናምን ብዙ አይነት ነገር እያሉ ነው ይሄዳሉ። አቅመ ደካማ የሆኑት እኔ ውስጤ እርካታ አለው። ይህንን ስራ ስሰራ በፍላጎት ነው የምሰራው። ለዛ ምንም አይመስለኝም። ሙሉ ጊዜን ነው ሰጥቼ የሚሰራው። ደግሞ ደከመኝ ሰለቸኝ አልልም።
እኔ የኢትዮጵያ ወጣት በሁሉም ሃይማኖት ተቋም ላይ ታቅፎ ያደገ ስለሆነ በብዛት የበጎ አድራጎት ስራውን መስራቱ እጅግ በጣም የሚያስደስት ነው። ማለት ከዛም የወሰደው ነገር ነው ብዬ አደርጋለሁ። የኢትዮጵያ ወጣት ችግር ይምጣ እስቲ የሆነ መፈናቀል፣ የተለያዩ ነገሮች ይምጡ፣ የትኛውም አካባቢ ላይ አታጣውም። ማንም ቀስቃሽ ሳይፈልግ ውሃ አዘጋጅተው ሳሙና ያስታጥባሉ። ሳኒታይዘሮችን አልኮል ሰው ጋር ያደርጋሉ። ከዛ ድምፅ ማጉያዎችን እንዲህ ትላልቆቹን ድምፅ ማጉያ በማስቀመጥ መንገድ ላይ ይለፍፋሉ።
ከፕሮግራሙ ተመልሰናል። እዚህ አንድ እንግዳ አለኝ። እንግዳዬ ዶክተር ዮናስ ላቀው የአእምሮ ሐኪም ነው። ከእሱ ጋር እንግዲህ በእንደዚህ አይነት ሰዓታት የሚገጥሙ የአእምሮ ጭንቀቶች ምንድን ናቸው፣ በተለይም ደግሞ ወጣቶች ቤታቸው ውስጥ በሚቆዩባቸው ጊዜያት ምን አይነት ነገሮችን ማድረግ አለባቸው የሚለውን ሀሳቦችን እያነሳን እናወራለን። እኔ ሀያት ፈንታው ነኝ። አብራችሁን ቆዩ። እንኳን ደህና መጣህ ዶክተር።
እንኳን ደህና ቆየሽ።
ስለመጣ በጣም አመሰግናለሁኝ። ቀደም ብዬ ለማንሳት እንደሞከርኩት እንግዲህ ሰሞኑን በከፍተኛ ትምህርት ተቋማት ወይም በዩኒቨርሲቲዎች ውስጥ ያሉ ወጣቶች ወደ ቤተሰቦቻቸው ጋር ተመልሰዋል። በሀገራችንም ያለውን የሕዝብ ቁጥር ስናየው አብዛኛውን percent የሚወስደው ወጣቶች ናቸው እና እንግዲህ የኮሮና ቫይረስን ወይም ኮቪድ-19ን ለመከላከል አንዱ የሚመከረው መንገድ ቤት ውስጥ መቆየት ነው እና ወደ ቤተሰቦቻቸው ተመልሰዋል። አንተም እንግዲህ ከቤት ወደ ስራ፣ በስራ ቦታህም በአካባቢ የምትመለከተው ነገር ይኖራል ብዬ አስባለሁ። ቤት ውስጥ ቆዩ የሚለው ሀሳብ እየተመከረ ነው ያለው እና ወጣቶች እንደዛ እያደረጉ ነው። አንተ ምን አስተውልሃል በአካባቢ?
አዎ፣ ብዙ የዩኒቨርሲቲ ተማሪዎች high school ኦች ተዘግተዋል፣ ዩኒቨርሲቲዎች አሁን ተዘግተዋል። ስለዚህ ወጣቶች ወደ ቤት ተመልሰዋል። የኮቪድ-19 በአጠቃላይ በሁሉም እድሜ ደረጃ ላይ ያሉ ሰዎች ላይ ከፍተኛ የሆነ ጭንቀት እየፈጠረ ነው። ይሄ ተፈጥሯዊ ነው። ወጣቶች ላይ ደግሞ በተለየ መልኩ የሚያሳድረው ተጽዕኖዎች ይኖራሉ። ከዚህ በፊት አሁን የአእምሮ ሐኪሞች ወጣቶች ለብቸኝነት፣ ለሌሎች ደግሞ የአእምሮ ህመሞች እንዳይጋለጡ ከማህበራዊ ሚዲያዎች ይልቅ ከሰዎች ጋር interact እንዲያደርጉ ነበረ ስንመክር የነበረው። ስለዚህ ብዙ ሰዓት ማህበራዊ ሚዲያ ላይ ከማሳለፍ ከጓደኞቻችሁ ጋር ወጥታችሁ ሻይ ብትጠጡ፣ ስፖርታዊ እንቅስቃሴ ላይ ብትሳተፉ ብለን ነበረ የምንመክረው። አሁን ደግሞ በተቃራኒው እነዚህን ነገሮች አንመክርም። ስለዚህ በማህበራዊ ሚዲያ ይሄ connectedness ወይም ደግሞ ማህበራዊ ግንኙነታቸውን እንዲያጠናክሩ ቤት ሲውሉ ማለት ነው። እሱን ደግሞ እየመከርን ነው በተቃራኒ።
ግን ምን አስተውልሃል? ቤት የእውነት ቤት እየቆዩ ነው ያሉት? እየተላለፈ ያለውን መልእክት ተግባራዊ እያደረጉ ይመስልሃል? የራስህ ትዝብት።
በሚገባ እንግዲህ እንደተመለከትኩት የሚገባውን ያህል ሰዎች ቤት እየተቀመጡ አይደለም፣ ግን ከቀን ወደ ቀን ከሳምንት ወደ ሳምንት ደግሞ ትልቅ ለውጦች የታዩ ነው። ስለዚህ አሁን በሚቀጥሉ ሳምንታት ደግሞ የበለጠ ብዙ ሰው ቤት እንደሚቆይ ተስፋ አደርጋለሁ።
በወጣትነት እድሜ ክልል ውስጥ በእርግጥ አስቸጋሪ ነው የሚሆነው። ሁሌም ሰዎች የለመድነው የሆነ routine አለ። ያን ነገር ትቶ እንግዲህ አዲስ ፕላን ማውጣት የሚያስፈልግ ይመስለኛል። በተለይ ወጣቶች አሁን ትምህርትም ስለተዘጋ ቤት ውስጥ ነው የሚቆዩት። በእርግጥ ከቤት ውጭ ሆነው የተለያዩ በጎ ፈቃድ አገልግሎቶች የሚያደርጉ ሰዎችም እንዳሉ ሆኖ ማለት ነው እና ትንሽ አስቸጋሪ የሚሆን ይመስለኛል ቤት ውስጥ መቆየቱ ማለት ነው። ግን በእንደዚህ አይነት አስቸጋሪ ጊዜያት ውስጥ ምን አይነት የአእምሮ ጭንቀት ሊፈጠር ይችላል በብዙ ሰዎች ዘንድ በተለይም ደግሞ በወጣቶች?
በማህበራዊ በህይወታችን በአጠቃላይ ህይወታችን የተገመደበት የማይታዩ ክሮች አሉ። አሁን እንደዚህ አይነት አስጨናቂ ጊዜ ሲመጣ ግልጽ የሆኑ ማለት ነው። እስካሁን እንግዲህ አልተበጠሱም፣ ግን በጣም ተወጥረዋል። እነዚህ ሁለት መሰረታዊ ህይወታችንን የያዙ ክሮች የመጀመሪያው መተማመን ሲሆን ሁለተኛው ማህበራዊ መስተጋብር ነው። ስለዚህ አሁን እንግዲህ መተማመን እርስ በራስ ለምሳሌ ሰዎች አንዱ ሌላው ኮቪድ ሊኖርበት ይችላል ብሎ ይጠራጠራል። ሰዎች ለምሳሌ በጣም አካላዊ ቅርርብ አለን ከዓለም ሀገሮች አንጻር እንደው በንጽጽር ሲታይ መተቃቀፍ፣ መሳሳም የመሳሰሉት ነገሮች ማለት ነው። እነዚህ ህይወት የሚተላለፍባቸው መንገዶች ናቸው። የ life transaction አለው እንደዚህ ማድረጋችን። አሁን እነዚህ ነገሮች ቆመዋል ማለት ነው።
ከዛ ባሻገር ደግሞ እንግዲህ ከነጋዴዎችና ህብረተሰብ፣ ሌሎችም እንግዲህ ብዙ እዚህ ላይ ብዙ ሚና ያላቸው እነዚህ መካከል መጠራጠር ተፈጥሯል ማለት ነው። So እነዚህ ነገሮች ከፍተኛ የሆነ ጫና ያሳድራሉ። ቅድም ደግሞ ያነሳሽው እንግዲህ ትምህርት ቤቶች ትምህርት ብቻ የምናገኝባቸው ነገሮች አይደሉም። ለብዙ ሰዎች የማንነት ቦታ ናቸው ትምህርት ቤቶች፣ ስራዎች ወዘተ። ለምሳሌ ብዙ ሰው አሁን አንቺ ጋዜጠኛ ነሽ እና በሳምንት ውስጥ ቢያንስ 40 ሰዓት ጋዜጠኛ ሆነሽ ነው የምታሳልፊ፣ ከህይወትሽ የሆነ አንድ አራተኛ ምናምን። ስለዚህ ልክ እሱ ይቅርና ቤት ቁጭ በይ ሲባል፣ ከዛ ማነሽ አንቺ ሲባል እኔ ማን የሚለው ነገር ትንሽ confusion ይፈጥራል ማለት ነው። ስለዚህ ሌሎቹም ሰዎች በስራቸው አጋጣሚ ወይም በማህበራዊ ግንኙነታቸው የሚያደርጓቸው ግንኙነቶች ራሳቸውን define የሚያደርጉባቸው መንገዶች ናቸው። ይሄ በተለይ በተለይ ደግሞ ወጣቶች ላይ፣ የዩኒቨርሲቲ ተማሪዎች ላይ ይታያል። በወጣትነትና በዚህ እድሜ ላይ ከዩኒቨርሲቲ ጓደኞች ጋር አብሮ ማሳለፍ ነው የብዙ ወጣቶች ህይወት revolve የሚያደርግበት center ማለት ነው። ስለዚህ እሱ በድንገት ሲቆም እንግዲህ ብዙ አይነት ጥያቄዎች ያስከትላል ማለት ነው።
ምን አይነት ምልክቶች አሉ? ማለት አንድ ሰው ላይ በቤት ውስጥ በሚውሉበት ጊዜ እንግዲህ ያነሳውም ሀሳብ አለኝ፣ የራሳችን የሆነ የምንውልባቸው ቦታዎችን ማንነታችንም የሚገልጹ ናቸው እና እነዛ ነገሮች በድንገት ሲቆሙ የአእምሯዊ ጭንቀት ተከሰተ፣ አንድ ሰው የአእምሯዊ ጭንቀት የያዘው ስንል ምን አይነት ምልክቶች ይኖራሉ? በተለይ ዋና ዋና የምትላቸው።
በዋናነት እንግዲህ ብቸኝነት፣ ከሰው መገለል፣ የእንቅልፍ መዛባት፣ ጥሩ ስሜት አለመሰማት፣ በአጠቃላይ እነዚህ አይነት ምልክቶች ይኖራሉ።
እንግዲህ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በእንደዚህ አይነት ሰዓታት እንግዲህ ጭንቀቶችን ወይም ጥርጣሬዎችን የተወሰኑ በሚከሰቱ ነገሮች አሉ፣ የተለመዱ ወይም መከሰታቸው በማንኛውም በየትኛውም እድሜ ክልል ላይ የማይቀሩ ነገሮች ናቸው። ነገር ግን እኛ ቤት ውስጥ በምንውልበት ጊዜ፣ ወጣቶች ቤታቸው ውስጥ በሚውሉበት ጊዜ እንደዚህ አይነት ነገሮችን ለመቀነስ፣ ራስን ጤናማ ለማድረግም ከጭንቀት ራስን ለማራቅ ምን ምን ነገሮች ቢደረጉ ይመከራሉ?
የመጀመሪያው እንግዲህ ትምህርትና ስራ ሲኖር ወይም ደግሞ ሰዎች ወጥተው ሲገቡ ህይወታቸው ቅርጽ ይኖረዋል። ለምሳሌ ብዙ ጊዜ ሳናስብ ነው ጠዋት እንነሳለን፣ ፊታችንን እንታጠባለን፣ ቁርስ እንበላለን፣ ስራ እንገባለን፣ ሻይ እረፍት አለ፣ ምሳ የመሳሰሉት። ስለዚህ ይሄ ቀኑ ቅርጽ ስላለው ብዙም ነገሮችን ማሰብ አይጠበቅብንም። ራሱ ቀኑ ይሄዳል ማለት ነው። አሁን ቤት ምንውል ከሆነ ጠዋት እንነሳና ምን እናርግ አስበን መወሰን ያለብን ነገር ነው ማለት ነው። ከዛ ባሻገር የሳምንቱ ቀናትን ለምሳሌ ብንመለከት አሁን ላይ ቅዳሜና ሰኞ ጠዋት ያው ሆነዋል ማለት ነው ቤት የምንቀመጥ ከሆነ። ስለዚህ ይሄም ነገሮችን እንደው ቅርጽ እንዳይኖራቸው እንደዚህ አድርጓል። ስለዚህ ይሄን ለውጥ ደግሞ በአዲስ ቅርጽ ማስተካከል ያስፈልጋል። ሰዎች ከቤት ቢወጡም ባይወጡም ለምሳሌ ጠዋት ተነስተው ፊታቸውን ታጥበው ቁርስ በሰዓት በልተው ልብስ ውጭ ሲወጡ እንደሚለብሱት አይነት ልብስ ማለት ነው። ቢጃማ ለብሶ ቀኑ ሙሉ የሚውሉ ከሆነ ይባስ ይሄ እንግዲህ ቀኑ አንድ አይነት ይሆናል ያልነው ይባስ ያዛቧል። ስለዚህ የቀን ልብስ ለብሰው እንግዲህ ቤትም ቢውሉ ማለት ነው። ከዛ በኋላ ማድረግ ያለባቸውንም ነገሮች በአዳዲስ እንትኖች መለወጥ አለባቸው። ከዚህ ጋር ምናልባት ማንሳት የምፈልገው እንግዲህ የዩኒቨርሲቲ ተማሪዎች ፕሮግራሙ ከወጣቶች ጋር ይበልጥ የተያያዘ ስለሆነ ለምሳሌ ዩኒቨርሲቲ ትምህርት ላይ ያለ ልክ ፈተና ሲደርስ በጣም ልናያቸው የምንፈልጋቸው ፊልሞች አእምሯችን ላይ ይመጣሉ። ፈተና እያጠናን ባንባቸው የምንላቸው መጽሐፍቶች ይመጣሉ። ልክ የፈተና ጭንቀት ሰሞን ማለት ነው። ስለዚህ እነሱ ነገሮች ለማድረግ ደግሞ አሪፍ እድል ነው ማለት ነው።
ጥሩ ጊዜ እንደሆነም ይገለጻል። ነገር ግን አሁን ከለመድነው routine ወይም ሁሌ ከምናደርግበት ነገር ወጣ ብለን ነገሮችን ራሳችንም እንዳናስጨንቅ፣ ድብርቱም ውስጥ እንዳንገባ አዲስ የሆነ እቅድ ያስፈልገዋል ማለት ነው እያንዳንዱ ሰው ወይም እያንዳንዱ ወጣት።
አዲስ እቅድ ያስፈልገዋል። አዲስ የቀን ውሎ፣ ከዛ በኋላ አዳዲስ ደግሞ ግቦች ያስፈልጉታል። አሁን ምን ያህል እንደሚቆይ እንግዲህ በኮቪድ-19 ብዙ ጥያቄዎች ናቸው እንጂ ያሉት ብዙ መልሶች የሉም።
የሚታወቅ።
ስለዚህ የዩኒቨርሲቲ ትምህርት የ high school ትምህርትም መቼ ነው የሚቀጥለው የሚለው አይታወቅም። ሳምንታት፣ ወራት፣ እስከ ሰኔ እስከሚቀጥለው ዓመት አይታወቅም። ስለዚህ እስከዛ ጊዜ ድረስ ደግሞ የተለያዩ ከትምህርት ጋር የተያያዙ ነገሮችንም መስራት ያስፈልጋል። በተለይ ደግሞ high school እና ከዛ በታች ላሉ ልጆች ይሄ ትምህርት ቤት እንግዲህ የቀለም ትምህርት እውቀት ይሰጣቸዋል። ያ ማለት የሂሳብ፣ የሳይንስ የመሳሰሉት። ከዛ ባሻገር ደግሞ ማህበራዊ ክህሎቶች አሉ ልጆች የሚያገኙ ትምህርት ቤት በመዋላቸው ብቻ። ለምሳሌ አንድ ቦታ ቁጭ ብሎ በትዕግስት የሆነ ነገር መስራት፣ የሆነ ነገር የጀመሩትን ሰርቶ መጨረስ። አሁን ቤት ሲውሉ እነዚህን ክህሎቶችም ለመማር ብዙ እድል አያገኙም ማለት ነው። ስለዚህ ይህንን ወላጆች ልናስብበት ይገባል። በሌላ መልኩ ደግሞ እንግዲህ ከባድ ጊዜ ነው። አሁን ጭንቀት ማንም ሰው ላይ ቢከሰት ተፈጥሯዊ ነው፣ እንረዳለን። እንደዚህ አይነት ከባድ ጊዜዎች እንግዲህ በዓለም አቀፍም በሀገራችንም ብዙ ጊዜ ተከስተው ያውቃሉ። ይሄ ብሔራዊ ግዳጅ የሚባሉት ነገሮች ተፈጥረው ያውቃሉ። ሰዎች ከባድ ነገር ምንም ሳይሰሩ ቤት ቁጭ ከሚሉ ከባድ ነገር ቢሰሩ ይቀላቸዋል። ስለዚህ ብዙ ጊዜ የነበሩት ግዳጆች ምንድን ነው? ሰዎች የሆነ ነገር እንዲያደርጉ፣ እንዲወጡ፣ አንድ ላይ ተንቀሳቅሰው ወደ የሆነ ግብ እንዲሄዱ የሚያደርጉ ነበሩ ግዳጆቹ። አሁን this time ግዳጁ ቤት እንዲቀመጡ ነው።
ቤት እንዲቀመጡ።
ይሄ ቀላል ግዳጅ አይደለም። ይሄ ወጥቶ የሆነ ነገር ከማድረግ እንደውም የበለጠ የከበደ ግዳጅ ነው። ግን ይሄንን ሀገራዊ ዓለም አቀፋዊ ግዳጅ ሁላችንም በኃላፊነት ስሜት በጋራ
ያው በጋራ ማድረግ አለብን ማለት ነው። አዎ፣ እንግዲህ ይሄን አጋጣሚ እንደ በጥሩ መንገድ መጠቀም እንደሚገባ በተለያዩ ሰዎች አማካኝነት ይገለጻል። እና አንዱ ነገር ወጣቶች፣ በተለይ ወጣቶች ጋር ነው የማተኩረው፣ እና ቤት ሲቆዩ ራሳቸውን የሚያዩበት፣ ስለ ራሳቸው የሚያስቡበት ጊዜ ያገኛሉ። ከዚህ በኋላ ነገሮች ያልፋሉ። ነገሮች አልፈው ሕይወትም ሲቀጥል ትምህርትም ሲቀጥል በስራቸውም በትምህርታቸውም ላይ ውጤታማ እንደሚሆኑ ከራሳቸው ጋር የሚኖራቸው ውይይት ወይም ጊዜ መነጋገር ጥሩ እንደሆነ ይገለጻል። እና ከራስ ጋር ማሰብ፣ ስለ ራስ ማሰብ፣ ስለ ራስ ማውራት ሲባል እስከምን ደረጃ ድረስ መሄድ አለበት?
ይሄ እንዳልሽው በጣም ቆንጆ እድል ነው። እስካሁን ያሳለፉትን ህይወት ዞር ብሎ ለመመርመር፣ ከዛ ወደፊት ደግሞ ወዴት ነው የሚሄደው የሚለውን ለመመርመር፣ ከዛ በተለይ ደግሞ በእምቅ እና ልዩ የሆነ ችሎታቸውን ሰዎች እንዲያዩ ማለት ነው። አሁን ለምሳሌ ዝም ብዬ ስገምት ስገምት የሙዚቃ መሳሪያ መማር የሚፈልግ፣ አዲስ ቋንቋ መማር የሚፈልግ፣ ጊዜ ያጡ በጣም ብዙ ወጣቶች አሉ። ይሄ ትልቅ እድል ነው። ራሳቸው በደንብ ለማግኘት ይጠቀሙበታል ማለት ነው። ይሄ ራስን የመመርመር እንትኑ ብዙም ችግር አይፈጥርም። ግን ምናልባት አሁን ካለው የበሽታ ወረርሽኝ ጋር በተያያዘ ከፍተኛ የሆነ መብሰልሰል፣ ከዛ ደግሞ በጣም ራስን ማግለል፣ እነዚያን ነገሮች ምናልባት የአእምሮ ጤንነት ላይ ጫና ሊያሳድሩ ይችላሉ። ከዛ ይልቅ ከሰዎችም ጋር ደግሞ በአካልም ባይሆን ሰዎች ግንኙነታቸውን እንዲጠብቁ እንፈልጋለን።
ስለዚህ በስልኮችም በኢንተርኔቱም አሁን ላይ ይመከራል ማለት ነው። በፊት ላይ ከሰዎች ጋር ግንኙነት እንዲኖራቸው ነበረ የሚመከረው። አሁን ደግሞ በተለያዩ ባሉ የ social media አማራጮች ላይ ሰዎችን ማግኘትም ማውራትም አስፈላጊ ነው ማለት ነው።
በጣም አስፈላጊ ነው። ማህበራዊ ትስስርን መጠበቅ በጣም አስፈላጊ ነው። ምናልባት ሰዎች ላይ እንግዲህ ጫና የሚፈጥሩ ወጣቶችም በተለይ ግን ሁሉም ሰው ላይ የሚፈጥሩ አንደኛው ከሰዎች ጋር ይሄ ማህበራዊ ግንኙነት ወይም ደግሞ sense of belongingness ን ማጣት፣ እሱ በጣም አስቸጋሪ ነገር ነው የሚሆነው ማለት ነው። ከዛ በኋላ ደግሞ ሸክም ነኝ ብሎ ማሰብ። ለምሳሌ ስራ የሚሰሩ ሰዎች አሁን ቤት ተቀመጡ ሲባል ስራ ማይኖራቸው ሰዎች ይኖራሉ። እኔ ለቤተሰቤ ሸክም ሆንኩኝ። ከዛ በኋላ ደግሞ ከቤተሰቤም ጋር አብሬ አንድ ላይ አይነት አይደለም ወይም ከጓደኞቼ ተነጥያለሁ የመሳሰሉ ነገሮች በጣም ከፍተኛ የሆነ ጫና ያሳድራሉ ማለት ነው። አንድ እንግዲህ አስቸጋሪ ሁኔታን ወደ መከራ የሚለውጠው ወይም ደግሞ አስቸጋሪ ሁኔታ ወደ መከራ እንዳይለወጥ የሚያደርገው ትርጉም ያለው ስራ መስራት ነው። ሰዎች በጣም ከባድ በጣም ከባድ የሚባሉ ነገሮች ውስጥ እያለፉ እኔ በዚህ ውስጥ የማበረክተው ነገር አለ፣ ይሄ ከባድ ሁኔታ ትርጉም ያለው ነገር ሰራበታለሁ ብለው ካደረጉ ወደ መከራ አይለወጥም። ስለዚህ እንደ opportunity ሊያዩት ይችላሉ። ለምሳሌ ወጣቶች ታናናሽ እህቶቻቸውን ለማስተማር እንደ እድል ሊያዩት ይችላሉ። ስለዚህ ይሄንን እያደረግኩኝ ነው። ከዛ በኋላ ቤተሰቤ ደግሞ አእምሮ ማን ነው የዚህ ህመም እንዳይያዝ፣ ሌሎች ሰዎችም ደግሞ እንዳይያዙ፣ እንደ ሀገር ደግሞ ይሄ ነገር ማለፉ አይቀርም። ስናልፍ ግን ብዙ ሀዘን ሳይኖርብን ብዙ ጸጸት ሳይኖርብን ብናልፈው የተሻለ ነው። ለዚህ ተባብረን መስራት አለብን። ስለዚህ እንደ ሀገር ብዙ ጸጸት፣ ብዙ ሀዘን፣ ብዙ ጉዳት ሳይደርስ ለማለፍ ይሄን እኔ እያበረከትኩ ነው ቤት ቁጭ በማለቴ ብሎ ማሰብ፣ እቺ የአስተሳሰብ መንገድን ለወጥ በማድረግ ትርጉም ማግኘት ይቻላል ማለት ነው። ሌሎችም
በጣም ጥሩ ሀሳብ ነው። ሌላው እንግዲህ ቅድም ስትጠቅሰው የነበረው ሰዎች ያው ጊዜ ሳይኖራቸው ቀርቶ ቢያነቧቸው የሚፈልጓቸው ብዙ መጽሐፍቶች አሉና በዚህ ሰዓት እንግዲህ ማንበብ በጣም የሚመከረው ነገር ነው። እና ረጅም እንግዲህ ከኛ ሀገር ጋር የማንበብ ሁኔታ ጋር ተያይዞ ብዙ ሰዎች የሚናገሩት ነገር የማንበብ የንባብ ባህላችን ትንሽ ደካማ ነው የሚል ሀሳቦች ይነሳሉ። ስንት ትስማማበት አትስማማበት አላውቅም። ነገር ግን እንደው ረጅም ሰዓትን ማንበብ ምን ያክል አስፈላጊ ነው? እንዴትስ ነው ረጅም ሰዓት ንባብ ላይ ማጥፋት የሚቻለው?
እሱ እንደየግለሰቡ ዝንባሌ ነው የሚሆነው። መጽሐፍ ማንበብ የሚያስደስታቸው ሰዎች ቢያነቡ enjoy ያደርጋሉ። ከዛ በኋላ ደግሞ እንትን ነው ማለት ነው። ይሄ እንደዚህ አይነት ነገሮች ዝም ብሎ በጽንሰ ሀሳብ ደረጃ ሰዎች እንደዚህ ቢያደርጉ እንደዚህ ቢያደርጉ ተብሎ የሚመከር ነገር አይደለም። ሰዎች ራሳቸው የሆነ ነገር አንብበው በቃ ደስ ከተሰኙ በቀጣይ ለማንበብም ይገፋፋሉ ማለት። ስለዚህ experiential ነገር ነው። ስለዚህ ትንሽ ግን መሞከር፣ ለምሳሌ ከዚህ በፊት አንብበው ማያውቁ ከሆነ አንድ ሁለት አጠር ያለ ነገር ቢሞክሩ ከዛ በኋላ ራሳቸው መወሰን ይችላሉ ብዬ አስባለሁ። ከንባብ ባሻገር ግን በጣም ብዙ አማራጮች አሉ።
ምን አይነት አማራጮች አሉ?
ለምሳሌ አዲስ ቋንቋ መማር ወይም የሙዚቃ መሳሪያ መማር፣ ሌሎች ደግሞ የስነ ጥበብ ነገሮች ላይ ከዚህ በፊት ፍላጎቱ ያላቸውን ነገሮች አሁን ጊዜ በደንብ አለ። ስለዚህ እሱን experiment ማድረግ የመሳሰሉት።
በቤት ውስጥ ማለት ነው።
በቤት ውስጥ ነው።
ኦንላይን?
ኦንላይንም አዎ ኮርሶች አሉ። ለምሳሌ ለመማር ለሚፈልጉ ደግሞ በኦንላይን የሚሰጡ free courses አሉ። እነሱን በፍላጎታቸው ሊማሩ ይችላሉ።
በእንደዚህ አይነት ማለት አስቸጋሪ ሁኔታ ውስጥ positive የሆነ ሀሳብ፣ positive የሆነ ልምዶችን ማዳበር እንዴት ነው የሚቻለው?
እንግዲህ ተስፋ ያስፈልጋል። ስለዚህ ተስፋና ፍርሃት ሁለት ተቃራኒ የሆኑ ስሜቶች ናቸው። ስለዚህ
አብሮ እንዴት ነው ማስኬድ የሚቻለው ሁለቱን?
ሁለቱ እንዴት ማስኬድ እውነት ነው።
መፍራትም የሚያስፈልግ ይመስለኛል።
እና በእያንዳንዱ ደግሞ የእውነት ተስፋ ማለት እንግዲህ ለወደፊት ጥሩ ነገር ይሆናል። ከዛ በኋላ ደግሞ የመከሰት እድሉ ደግሞ ከፍተኛ ነው። ሁለቱ ሲቀናጁ ነው ተስፋ የሚባለውን ስሜት የሚሰጡት። ፍርሃት ደግሞ እንግዲህ በተቃራኒው ለወደፊት መጥፎ ነገር ሊከሰት ይችላል፣ አደጋ አለ፣ የመከሰት እድሉ ከፍተኛ ነው ሲባል የፍርሃት መጠኑም አብሮ ከፍ ይላል። ጠለቅ ብለን ስናየው በእያንዳንዱ ተስፋ ስር ፍርሃት አለ። በእያንዳንዱ ፍርሃት ውስጥም ተስፋ አለ ማለት ነው። ተስፋ ስንል ግን ምክንያታዊ መሆን ያስፈልጋል። የሆነ ነገር ጥሩ ነገር ይከሰታል ማለት ብቻ ሳይሆን ያ ጥሩ ነገር እንዲከሰት እኔም የበኩሌን አበረክታለሁ። ለምሳሌ አሁን ያው የበሽታው የኮቪድ-19 በሽታ ማለፉ አይቀርም፣ ማለፉ አይቀርም። እንግዲህ እኛ contribute ልናደርግ የምንችለው ነገር ምን ያህል ቶሎ እንዲያልፍ የበኩላችንን ድርሻ ማድረግ እንችላለን፣ ምን ያህል ጉዳት እንዳይደርስ ማበርከት እንችላለን ነው እንጂ ማለፉ አያጠራጥርም። ስለዚህ ተስፋ ስናደርግ ያልፋል ብቻ ሳይሆን ቶሎ እንዲያልፍ እኔም የበኩሌን አድርጋለሁ። እንደሱ ካደረግን ጥሩ ስሜት ይኖረናል ማለት ነው።
አሁን እንግዲህ ሰሞኑን social media ላይ አካብዳለሁ የሚል ብዙ የወጣቶች ቋንቋ ነው እና አካብዳለሁኝ፣ ቤተሰቤን እጠብቃለሁ የሚሉ ሀሳቦች እየተሰራጩ ነው ያሉት እና ቀላሉን ነገርም እንግዲህ ቀለል አድርጎ ማለፍም ሌላኛው አማራጭ ሊሆን ይችላል። ቀላል ነው ብሎ ማሰብ ግን አለመጠንቀቅ፣ አለመፍራት ላይሆን ይችላል እና እንደዚህ አይነት ማለት አስቸጋሪ ሁኔታዎችስ በዓለም አቀፍ ደረጃ የመጣ ወረርሽኝ ነው እና እንዴት ነው ተስፋ የምናደርገው? እንዴት ነው ይህን ጊዜ ቀለል አድርገን ማለፍ የምንችለው? በተለይ ደግሞ ወጣቶች በዚህ ሰዓት ላይ ምን ማድረግ ይችላሉ የሚለውን ሀሳብ እናንሳ።
ሁለት ነጥቦች አሉ። አንደኛው ከባድ ነገሮችን ከበድ አድርጎ ማየት ያስፈልጋል። ቀላል ደግሞ የሆኑትን ቀለል አድርጎ ማየት ያስፈልጋል።
ቀለል አድርገው።
ምናልባት ከዚህ ጋር ደግሞ ማንሳት የምፈልገው የኮቪድ-19 በኮቪድ-19 ምክንያት የተፈጠረው አደጋ ወይም ደግሞ እያስከተለ ያለው ችግር የጤና ችግር ብቻ አይደለም። የምጣኔ ሀብት ችግር ያስከትላል። የትምህርት ስርዓት ላይ ችግር ያስከትላል። ማህበራዊ ትስስር ላይ ችግር ያስከትላል ማለት ነው። ስለዚህ ይሄ እንግዲህ ይህን ሁሉ ዘርፈ ብዙ የሆነ ችግር ካለው መፍትሄው የሚሆነው በጣም የተቀናበረ እና ዘርፈ ብዙ የተሳሰረ የሆነ መፍትሄ ነው የሚያስፈልገው ማለት ነው። ስለዚህ ብዙ ነገሮችን አንድ ላይ ማሰብ ያስፈልጋል። እንደ ግለሰብ እነሱን ነገሮች ሁሉ ግንዛቤ ውስጥ መክተት ያስፈልጋል። ከዛ ባሻገር ደግሞ እንደ ሀገር፣ እንደ ተቋም የመሳሰለው በጣም በተቀናበረ መልኩ አንድ ላይ አሁን ለምሳሌ የአእምሮ ጤናን ምሳሌ ባነሳልሽ መንገዶች እንዲዘጉ ተደርገዋል። ስለዚህ አዲስ አበባ መጥተው ከተለያዩ የሀገራችን አካባቢዎች አዲስ አበባ መጥተው የአእምሮ ሕክምና ክትትል የሚያደርጉ ሰዎች አሉ። መንገድ ሲዘጋ እንዴት ነው ሊደረግ የሚችለው? በአካባቢያቸው ባለው የጤና ቦታ ሕክምና እንዲያገኙ ማድረግ ያስፈልጋል። እንግዲህ ይሄ የትራንስፖርት፣ የሕክምና ላይ ያሉ ሰዎች፣ የመድኃኒት አቅርቦት፣ ሌሎችም እንግዲህ ነገሮች አንድ ላይ መፍትሄ የሚያስፈልገው ጉዳይ ነው ማለት ነው። እንግዲህ ይህንን እኔ የአእምሮ ሐኪም ስለሆንኩኝ ነው ይህንን ያነሳሁት እንጂ በሌሎቹም በብዙ ዘርፎች ላይ ተመሳሳይ ነገሮች አሉ። ማንም ሰው ቢጨነቅ ቢፈራ በዚህ ሰዓት normal ና ተፈጥሯዊ ነው። ስንደነግጥ ብዙ ጊዜ Fight ወይም flight mode ውስጥ እንገባለን፣ ወይም ሸሽቶ ለማምለጥ እንሞክራለን፣ ወይም ደግሞ ደንግጠን ደግሞ እዛው ደንዝዘን መቅረት ይከሰታል ማለት ነው። ከዚህ ይልቅ ደግሞ አገናዝቦ ሁኔታዎችን መርምሮ አማራጮችን አይቶ እርምጃ መውሰድ ያስፈልጋል ማለት ነው። ስለዚህ ለወጣቶች በጣም ብዙ የሚደረጉ ነገሮች አሉ። ህይወታችንን ለመመርመር ትልቅ opportunity ነው። ይሄንን እንግዲህ ሁለት ነገሮች አሉ በኮቪድ-19 ላይ ማንሳት የምፈልገው። የመጀመሪያው ነገር አሳዛኙ ነገር ሁላችንም ተጋላጭ ነን። እያንዳንዳችን ተጋላጭ እንደሆንን ይሄ አሳዛኝ ነው። በተቃራኒው ደግሞ ጥሩ ዜና አለ። ሁላችንም የኮቪድ-19 በመከላከል በሕክምናው እና ደግሞ ይህን ጊዜ እንድንሻገር ሁላችንም contribute ማድረግ እንችላለን። ማበርከት የምንችለው ነገር አለ። ስለዚህ ይሄ ጥሩ ዜና ነው። ስለዚህ ማበርከት የምንችለው ነገር ላይ focus ብናደርግ ሌሎቹ ደግሞ ጭንቀታችን እየቀነሰ በዚህ ሂደትም ጠንካራ ሆነን የምንወጣበት ሊሆን ይችላል።
እሺ፣ በጣም አመሰግናለሁ ዶክተር ዮናስ ላቀው፣ ስቱዲያችን ተገኝተህ ያለን ሀሳብ ስላካፈልከኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ በዛሬው በነገን ዛሬ ፕሮግራማችን ላይ በኮሮና ቫይረስ ላይ ሊደረጉ የሚገባቸው ጥንቃቄዎች ወይም ሊፈጠሩ የሚችሉ ችግሮችን እንዴት ማለፍ ይቻላል የሚሉትን ሀሳቦች የተለያዩ ሀሳቦችን እያነሳን ስናወራ ቆይተናል። እናንተም በያላችሁበት መነሻ ጥያቄዎችን ምክንያት በማድረግ ንግግራችሁን እንደምትቀጥሉ ተስፋ አደርጋለሁ። ሀያት ፈንታው አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።